የሴት ጓደኛ አለክ?
የለም።
ማለት girl girl?
የለም፣ የለኝም።
ምን ሆነ ነው ሰው ነኝ ብለህ የለጠፍከው?
ሰው ቸግሮኝ።
ሰላም የተከበራችሁና የተወደዳችሁ የዩቲዩብ ተከታዮች፣ እንደምን አላችሁ? ዛሬም እነሆ ባበዱ ቪዲዮዎች መጥቻለሁ። ያው እንደምትመለከቱት ጊዜው ክረምት ነው፣ በጣም ቀዝቀዝ ይላል። ስለዚህ እኛ ሙቅሙቅ የሚያደርጉ ቪዲዮችን ይዤ መጥቻለሁ። ሁላችሁም በተቻላችሁ መጠን subscribe እና እንዲሁም ደግሞ share ማድረጋችሁ እንዳትረሱ። ዛሬም እነሆ ወዳገኘናቸው ቪዲዮዎች እናልፋለን። እስቲ እንመልከት ቪዲዮ።
ቆይ እናንተ ኢትዮጵያውያን ለሀገር በቆዘሩ፣ ለሀገር በሞቱ፣ ለሀገር ባረጀው ለምንድን ነው like እና follow የማታረጉኝ? ቆይ እናንተ ሀብታም ብቻ ነው፣ መንሱር ጀማልን ብቻ ነው like እና follow የምታደርጉት?
የሀገር መከላከያ ሰራዊታችን ራሱ ያው like, share, follow እያለ ነው። በጣም ሁሉም ሰው በዚህ ጊዜ ያው ኦንላይን ነው፣ ያው እንደዛ ብለው ሁሉም ነቅቶበታል። ደግሞ ከነ ሮዚ በተገናኘ በጣም አሰቃቂ ቪዲዮ አለ። ያው ዛሬ ደግሞ ብሬን ወሰደብኝ ብላለች። እስኪ እንመልከተው ይሄንን።
ሲቀጥል prank አይደለም። እማዬ ትሙት እኔ prank አይደለም እየሰሯችሁ ያለሁት። ይኸው እማዬ ትሙት ነው የምላችሁ። እኔ እንደዚህ ብዬ አልዋሽም ከምላችሁ ምን እኔ ቆይ እንዴት ብዬ ነው ማሳምናችሁ? እሺ ከዚህ በላይ እንዴት ብዬ ላሳምናችሁ? እንዴ እኔ እኮ ግራ አጋባችሁኝ እኮ እንዴ ሰው ለምንድን ነው ስኔ ይሄ ሁሉም በእናንተ ከማስ ሲጀመር እኔ በቀላሉ ማለቅ ሰው አይደለሁም። በነገራችሁ ላይ አሁን በጣም ስለከፋኝ ነው እንጂ እውነት ለመናገር አሁን እናንተን እያለቀሱ ቁጭ ብሎ እዚህ እናንተ ላይ ማላገጥ አስፈላጊ አይመስለኝም፣ እንደ እኔ ማለት ነው። እኔ follower ኦቼ ናችሁ፣ subscribe ኦቼ ናችሁ። እናንተን ካላከበርኩ ነገ እናንተ እኔን አታከብሩኝም። ስለዚህ እናንተን አክብሬ ከእናንተ ጋር ያለኝን ግንኙነት በደንብ አጠንክሬ ነው እንጂ መሄድ የምፈልገው። ዛሬ ላይ መጥቼ የሆነ ነገር ሲሆን prank ነው ከዛስ በቃ ይቅርታ አድርጋችሁ ማለት አልፈልግም። በቃ ይሄ የተሰማኝ ከልቤ የተሰማኝ ስሜት ነው። በቃ አሁን እዚህ ጋር መጥቼ የማወራው በቃ እኔ ስሜቴ እንድትረዱ ስለምፈልግ ነው። እንዴ ትወና ምናምን ትወና ሻይ ይሄ ትወና አይደለም። Life ኤ ላይ የገጠመኝን ነገር ለእናንተ የማካፈል ግዴታ አለብኝ።
በጣም የሚገርም ቪዲዮ ነው። ብቻ ግን የእሷ ሀሳብ እኔ አሁንም አልተዋጠልኝም። ብዙ ሰዎች አስተያየት ሰጥተውበታል በዚህ ቪዲዮ። ምንድነው እሷ ለማለት የፈለገችው ብሬን ወስዶብኛል ምናምን እየቀለዱ ነው። ሽንት ቤት የሚገባ ወንድ አይመቸኝም እንዳለችው ሁላ ይህንንም ደግሞ prank እንዳላደረገችንም ደግሞ ምንም የምናውቀው ነገር የለም። ስለዚህ ይህንን በተመለከተ አንድ ልጅ የሰራው ቪዲዮ አለ። እስኪ ይህንን እንመልከት።
ወር 270 ሺህ ብር አገኛለሁ ከተለያዩ
ይኸው ተናገረ። በወር 270 ሺህ ብር ይከፈለኛል አለ። እንዴ አንዴ ውሃ ትረጫላችሁ፣ አንዴ ማንጎ ትረጫላችሁ፣ አንዴ ዲጄሊ ትላላችሁ፣ አንዴ አባቴና ወንድሞቼ መጥቷል ብላችሁ ትላላችሁ፣ አንዴ ደግሞ ወንድ ልጅ ሲሸና ሲአራ ሽንት ቤት ሲገባ ሲወጣ አልወድም ምናምን ትያለሽ። ከዛ ትመጪና አይ እንደዚህ እንደዚህ ያልኩት በጣም ይቅርታ prank ነው ምናምን ትያለሽ። ይኸኛውን እስከ ጊዜ በኋላ prank ነው እንደማትይኝ በምን እንመንሽ? ከጀርባ እየቀረጸሽ ያለው ካሜራማኑ የዓለም አቀፍ ባለሀብት እንዳልሆነ በምን እንወቅ?
ቪዲዮን አይታችሁታል። በጣም የለ በጣም የሚገርም ነው። በቃ ልጁ ያለው ትክክል ነው። እንደውም በቃ prank ነው የምላችሁ። እኔ እርግጠኛ 100% የምነግራችሁ ማለት ነው prank ነው። አብረው እየበሉ አብረው እየተጫወቱ አንድ ቤት ተከራይተው ሁላ ይኖራሉ። እንዴት 150 ሺህ ብር ዘረፈኝ ብላ አደባባይ ላይ ትወጣለች? እነዚህ ሰዎች በቃ የምሬን ነው የምላችሁ። እኔ ቲክቶክ መጠቀም ሁላ ላቆም ነው በእነሱ ምክንያት ማለት ነው። ቲክቶክ ላይ ይገባሉ። አንደኛው እንደዚህ፣ አንደኛው ዲጄሊ ይላል። ምንድን ነው በቃ ይሄ እኛ በጣም እያጃጃሉ ነው። እኛ ለመዝናኛ እንጂ የተከፈተው ቲክቶክ ይሄ እንደዚህ ያልሆነ ፖለቲካቸው ሊነዙን አይደለም። እሺ ወደ ሌላኛው ቪዲዮ ስናልፍ ደግሞ ከፓስተሮች ጋር በተያያዘ ነው። እስቲ ይችኛዋ ሴት ፓስተር ነች፣ ምን እንደምትለው እንመልከት።
የሴት ጓደኛ አለክ?
የለም።
ማለት girl girl?
የለም፣ የለኝም።
ፕሮግራም አውጥቶልሃል ሰይጣን። ሰይጣን እግዚአብሔር ሳይሆን ሰይጣን ምን እንዳወጣልህ ልንገርህ፣ ላውራ ትሰማኛለህ? ሰይጣን ያወጣልህ ፕሮግራም ሴት እንዳታገባ ወንድ አግብተህ እንድትኖር
መስሎች ነው። ብቻ ያው የኢሉሚናቲዎች ስራ ሀገራችን ላይ የተስፋፋ ይገኛል። ግን ፓስተሮች ራሱ ብሰዋሉ ከኢሉሚናቲዎች። አንዳንዴ ይወጣሉ ያልመሰለ ማይመስል ነገር ኢየሱስን መተው እደባደባለሁ የሚልም አለ። ስለዚህ የእነሱ ነገር አልዋጥ ብሎኛል። እኔ በእነሱ ዙሪያ አስተያየት መስጠትም አልፈለግም።
እስቲ ፈተናን አምጣው።
እስኪ አታሽቃብጪ ጅፊ።
እውነቷን ነው። እስቲ አምጣው።
አባዬ test ነው።
2 ከ10 በፈጣሪ ስም።
አንቺ እኮ በህይወት ጸዴ test ያለሽ እኮ pregnancy test ብቻ ነው።
ምን አባ ነው ያልከው አንተ?
አዴ አባዬ በድጋሚ አያት ሆነሃል። እንግዲህ ልጅ አኩርታለች። እኔንም ያለ እድሜ አጎት አድርጋኛለች።
አንተ የመላጣ ልጅ ቆይ።
በይነቡብን ኬፍ በይልኝ፣ ሂትለርም ምናምን ናፍቆኛል። የሌለ ኬፍ ይመችሽ።
እዚህ ቪዲዮ ስንወጣ ደግሞ የዮኒ ማኛና የሆነ አዲስ ደግሞ መጥቷል። ቲክቶክ ላይ መጥቶ በጣም እያስቸገረን ያለ ሰው አለ። እስኪ እሱንም ቪዲዮ እንመልከት።
እንዳለኝ ታውቃላችሁ? ዮኒ ማኛ አንተ ሊጥ ነው የምታቦካው ዱቄታም ነው ያለኝ። እንጀራ ጋግራለሁ፣ ሊጥ በደንብ እንትን አብሲት ጥዬ አብክቼ ዳቦ ጋግራለሁ፣ እንጀራ ጋግራለሁ።
በጣም ይቀልዳል። በቃ አብክቼ ዳቦ ጋግራለሁ ምናምን። እኛ ምን አገባን? ውጭ ሀገር ያላችሁ ደግሞ በጣም እየባሳችሁብን ነው፣ ከሀገር ውስጦቹ በተጨማሪ ማለት ነው። ዮኒ ማኛ አለን እና እነ ሮዚ መጡ። ይሄም በተጨማሪ አዲስ የመጣ ነው። ስለዚህ እነዚህን ሰዎች ደግሞ ቪዲዮቸውን ባለማየት ነው በቃ ምንም ማድረግ አንችልም። ኢትዮጵያ ለእኛ ማይመጠን ቪዲዮ ነው እየለቀቁ ያሉ። ስለዚህ ሁላችሁም አስቡበት። Comment ላይ ያላችሁን ሀሳብ ጻፉልኝ። ወደ ሌላኛው ቪዲዮ ስናልፍ ደግሞ ወደ አኩቻ ይወስደናል። ይሄ ሰውዬው ደግሞ በጣም ሰሞኑን አነጋጋሪ ከሆኑ ሰዎች መካከል አንደኛው ነው። እስቲ ቪዲዮ እንመልከትለት።
እኔ አኮቻ ነኝ። ዋዋና ማንንም አልሰማም። ዋዋና አናቱን ነው ማፈነዳለት። እኔ እበለዋለሁ። ስሜን ያጠፋል። አኮቻ ምናምን ዋዋና አፈነዳለሁ አናቱ።
ኧረ አናቲ ፈንዳ። ይሄ በቃ ቀልድ ነው ብቻ ለማዝናናት እንደዚህ አይነት ቪዲዮ ቢሰሩ ይሻላል። በቃ ቲክቶክ ላይ በእነዚህ ብንደበር ይሻላል።
ማን አኩቻ ነኝ ምናምን ዋዋ ትሙት የምትለው ልጅ?
ስማ፣ ማንም አልሰማ ምናምን እያልክ ብብትን እንደዚህ አበጥረ የምትራመደው ልጅ፣ በዚህ ሰዓት አለመስማት ሳይሆን መስማማት ነው የሚያዋጣው። ስማ።
አንዴ ሽንት ቤት የሚገባው እንዳይመቸኝ እኔ በቃ የምሬን እምላችሁ እነ ሮዚ እነ ዳኒ ምናምን ቢታገዱ እኔ በቃ የምሬን እምላችሁ በጣም አስጠልተውኛል እነዚህ ሰዎች። እሺ፣ አሁን ደግሞ ወደ የምንሄደው ቀጥታ ወደ ጎዳና prank ነው። ጎዳና prank እስኪ እንየው።
እሺ፣ ስምህን ትነግረኛለህ?
እሺ፣ ሳሙኤል።
ሳሙኤል። እሺ፣ እኔ ካልኩ በኋላ ትልልኛለህ። ለላሞቹ ኑጉን አለጥልጣችሁላቸዋል ወይስ አላለጠለጣችሁላቸውም? ካላለጠለጣችሁ አለጥልጡላቸው።
ላሞቹን ሁሉ አጥልጣችሁ አላጠጣለጣችሁም። ካለጠለጣችሁ አጥልጥ።
እስኪ ድገማ።
ላሞቹን ሁሉ አጥልጣችሁ ካለጠለጣችሁ አጥልጥ።
በጣም የሚገርም ነው ተመልካቾች፣ የዛሬ ቪዲዮ ይህንን ይመስል ነበር። ሁላችሁም ያላችሁን አስተያየት አቅርቡልኝ። በቃ ለዛሬ በዚህ ልሰናበታችሁ። ቻው ቻው ብያለሁ። Subscribe ማድረጋችሁ እንዳትረሱ። ይመቻችሁ።